ሰላም ሰላም፣ እጅጉን የተከበራችሁ የአርሰናል ዞን ቤተሰቦች እንዴት ናችሁ? የዚህን ሰዓት የመረጃ ሰዓታችን አሁን ጀምረነዋል። ያው እንደሚታወቀው የዝውውር ወቅት ቡድናችንን የሚያሻሽሉ በጣም ወሳኝ ዝውውሮችን እያየንበት ነው። አሪፍ የተባሉና ያልተሰሙ ሰበር የዝውውር ዜናዎችን ይዤላችሁ መጥቻለሁ። ይህንን ቻናል like፣ share፣ subscribe አድርጉት። ለመድፈኞች ጓደኞቻችሁ አጋሯቸው። ለዚህም በቅድሚያ በጣም አመሰግናለሁ። የመጀመሪያ ዜናችን የቪክቶር ጎይኮሬሽን ይመለከታል። የቪክቶር ጎይኮሬሽ ዝውውር በጣም ወሳኝ ሰዓት ላይ እየደረሰ እየተዘገበ ነው። አንዳንድ የዝውውር መረጃዎች እንደሚያሳዩት ስፖርቲንግ ሊዝበኖች መጀመሪያ ላይ ለጥፎበት ከነበረው 86 ሚሊዮን ፓውንድ አሁን ወደ 60 ሚሊዮን ፓውንድ እንዳወረዱትና መድፈኞቹ ከ50 ሚሊዮን ፓውንድ በላይ ጎይኮሬሽ እንደማያወጣ በመግለጽ ተጫዋቹን በዚህ ገንዘብ ለመውሰድ እየተንቀሳቀሱ ነው ሲል HITC የተባለ የዜና የመረጃ ምንጭ ዘግቧል። የፖርቹጋል ክለቦች እንደሚታወቀው የተጫዋቹ ዋጋ በማጋነን ይታወቃሉ። የጃኦ ኔቬስን እና የኤንዞ ፈርናንዴዝን የዝውውር ዋጋ መመልከት ነው። አርሰናሎች ያቀረቡትን ዋጋ ስፖርቲንግ ሊዝበኖች እንደሚቀበሉትና ባለፈው season በ50 ጨዋታ 43 ጎል ያገባው ቪክቶር ዮኬሬሽ የአርሰናል ንብረት ሊሆን እንደተቃረበ በጣም እየተዘገበ ነው ይገኛል። ሌላኛው የሚኬል ሜሪኖ ጉዳይ ነው። ይህ የስፔን ብሔራዊ ቡድን በዩሮ 24 አሸናፊ ምርጥ የመሃል ሜዳ ተጫዋች ነው ሚኬል ሜሪኖ። የስፔኑ ስፖርት ዞን መድፈኞቹ ከተጫዋቹ ጋር እንደተስማሙና የ4 ዓመት ኮንትራት እንዳቀረቡለት፣ በጥቅማ ጥቅም እንደተግባቡ፣ አሁን የቀረው ከሪያል ሶሲዳድ ጋር በተጫዋቹ የመሸጫ ዋጋ መስማማት ብቻ እንደሆነ እንደቀራቸውም እየገለጸ ነው። ታዋቂው የዝውውር መረጃ የሚያጋራው ፋብሪዚዮ ሮማኖም እንዳለው ባርሴሎናና አትሌቲኮ ማድሪድ የሜሪኖ ፈላጊ ሆነው ቢመጡ ሚኬል ሜሪኖ አርሰናልን በመምረጡ ተስፋ በመቁረጥ ከዝውውሩ ራሳቸው እንዳራቁና መድፈኞቹ ቀጣዩ የሚኬል ሜሪኖ ክለብ ለመሆን በጣም እንደተቃረቡ እየዘገበ ነው። ያው ባርሴሎናና አትሌቲኮ ማድሪድ የሚኬል ሜሪኖ ፈላጊ ሆኖ ቢቀርቡም አሰልጣኝ ሚኬል አርቴታ ከተጫዋቹ ጋር ባለው ቅርርብ ምክንያት ሚኬል ሜሪኖ አርሰናልን እንደመረጠ እየተዘገበ ነው። በቀጣይ ሚኬል ሜሪኖ የአርሰናል ንብረት ይሆናል እየተባለ ነው። ሌላኛው በትናንትናው ዕለት በሮሜሎ ሉካኩ ቅያሪ ወደ ቼልሲ ሊዘዋወር ነው ተብሎ ሲነገር የነበረው ቪክቶር ኦሲሜንን ይመለከታል። በወኪሉ በሮቤርቶ ካሊንዳ አማካኝነት ወሬው የተፈበረከና ውሸት መሆኑን ከተረጋገጠ በኋላ አሁንም ወደ ፕሪሚየር ሊግ መዘዋወር የሚፈልገው ኦሲሜን በገበያው ላይ ያለ ምርጥ አጥቂ ሆኗል። በቅርቡ ጂያንሉካ ዲማርዚዮ የስካይ ኢታሊያው ጋዜጠኛ አርሰናሎች በኦሲሜን ጉዳይ ከናፖሊ ጋር ውይይት ሊጀምሩ ይችላሉ በማለት የዘገበ ሲሆን ትናንት ከተለቀቀው ዜና በኋላ ደግሞ የጣሊያኑ ተነባቢ ጋዜጣ ኮሪየር ዴሎ ስፖርት መድፈኞቹ የኦሲሜንን ዋጋ፣ ጥቅማጥቅምና ሌሎች ጉዳዮችን በተመለከተ ናፖሊን እንዳናገሩ ተዘግቧል። ባለፈው season በ32 ጨዋታ 17 ጎሎችን ያስቆጠረው ኦሲሜን በናፖሊ ከፍተኛ ደሞዝ ተከፋይ እንደሆነ ይታወቃል። በአመት እስከ 10 ሚሊዮን ዩሮ ድረስ ይከፍሉታል ነው የሚባለው። ይህንን ተጫዋች ከደሞዝ payroll ኣቸው ለማላቀቅ ኦሲሜንን መሸጥ የሚፈልጉት ናፖሊዎች የዚህ የክረምት ዝውውር የንትርክ ርዕስ እንደሚሆኑ ይጠበቃል። ምክንያቱም የቪክቶር ኦሲሜን ወኪል ሮቤርቶ ካሊንዳ ትናንትና እንደተናገሩት ኦሲሜን የታሸገ እቃ አይደለም፣ በካርቶን ታሽጎ የሚዘዋወር አይደለም። የስኩዴቶ ምርጥ ጎል አግቢ ሆኖ የጨረሰ ነው። ስለዚህ ክብር ባለው መልኩ ከክለቡ መሰናበት እንዳለበት ተናግረዋል። ስለዚህ የናፖሊና የኦሲሜን ወኪሎች አማካኝነት ንትርኩ እንደቀጠለ ነው። ሌላኛው የጃኮብ ኪዮር ጉዳይ ነው። ይህ ፖላንዳዊ ተከላካይ የሪካርዶ ካላፊዮሪን መምጣት ተከትሎ ኪዮር አርሰናልን ሊለቅ እንደሚችል ሲዘገብ ቆይቷል። መድፈኞቹ ከአሜሪካ እንደተመለሱ ኪዮር ክለቡን እንዲለቅ ይፈቀድለታል እየተባለ ነው። በጣሊያን የጁቬንቱስ፣ ኤሲ ሚላን፣ ኢንተር ሚላኖች ይፈልጉታል እየተባለ ነው። ጃኮብ ኪዮር ከአርሰናል ሊወጣ የቀረበ ተጫዋች ነው እየተባለ ነው። ሌላኛው ደግሞ አነጋጋሪ ጉዳይ የሆነው ደግሞ የቺዶ ኦቢ ማርቲን ጉዳይ ነው። በአርሰናልና በማንቸስተር ዩናይትድ መካከል ያሉ ልዩነት ያሳየ ዝውውር እንደሆነ እየተነገረ ነው። ለ4 ዓመታት በአርሰናል አካዳሚ ቆይቷል ቺዶ ኦቢ ማርቲን። በ16 ዓመቱ ያው ባለፈው season ነው በተለይ በሊቨርፑል ጨዋታ ላይ በአንድ ጨዋታ ላይ አምስት ነው ስድስት ጎሎችን አስቆጥሮ መነጋገሪያ የሆነ ነው። በ16 ዓመቱ አሁን ይህ ተጫዋች የ16 ዓመት ተጫዋች ነው። ወኪሎቹ ያቀረቡት እቅድ በጣም የሚገርምና አሳፋሪ ነው። ለ18 ዓመት ቡድን ወይም ደግሞ በቀጣይ ላለው stage ሳይጫወት ቀጥታ ወደ 21 ዓመት ቡድን እንዲገባና አርሰናል በሳምንት 6000 ፓውንድ ደሞዝ ነበር የሚከፍለው፣ ቀጥታ ወደ 30,000 ፓውንድ ይደግለት በማለት በአስገዳጅ ቅድመ ሁኔታ ቢያቀርቡም መድፈኞቹ ጥያቄውን እንደማይቀበሉት በመግለጽ ያው ከክለቡ ተሰናብቷል። ፋብሪዚዮ ሮማኖ ወደ ማንቸስተር ዩናይትድ እንደተዘዋወረ የዘገበ ሲሆን ለአርሰናል ባቀረበው ፍላጎት ማንቸስተር ዩናይትዶች ያስፈርሙት ግን የታወቀ ነገር የለም። ያው ታውቁታላችሁ፣ ማንቸስተር ዩናይትድ በጣም ለተጫዋቾች ደሞዝ ከፋይ ነው። የነ ሳንቾን ጉዳይ፣ የነ ራሽፎርድ፣ የማጓየርን ጉዳይ ማየት ነው። በቅርቡ ለሌኒ ዮሮ ራሱ በሳምንት 180 ሺህ ፓውንድ ደሞዝ ነው ያቀረቡለትና ቺዶ ኦቢ ማርቲን በ30 ሺህ ፓውንድ ሳምንታዊ ደሞዝ ወደ ማንቸስተር ዩናይትድ ተዘዋውሯል እየተባለ ነው።
አድማጭ ተመልካቾቻችን፣ ከኛ ጋር አብራችሁ ቆዩ። ያላችሁን ሀሳብ አስተያየትን ማጋሩን፣ መልሰን ለእናንተ እናቀርባለን። በተጨማሪም የተለያዩ የጨዋታ ትንተናዎችና ውይይቶችንም እያዘጋጀን ስለሆነ ፍላጎት ያላችሁ ቤተሰቦቻችን በውስጥ መስመር እንድታናግሩን አድራሻችንን እንተዋለን። ቤተሰብ እንሆናለን ማለት ነው። ሌላኛው የኤሚል ስሚዝሮን ጉዳይ ይመለከታል። ኤሚል ስሚዝሮ ከክለቡ መልቀቅ ተከትሎ 10 ቁጥር ማሊያ የክለቡ አምበል ማርቲን ኦዴጋርድ ይወስደዋል እየተባለ ነው። ያው ይሄ ቁጥር ከቤርካምፕ በኋላ ብዙም ተጫዋች አልወጣለትም። በአንድ ወቅት ዊሊያም ጋላስም አድርጎት ነበረ። ያው እኔ በበኩሌ ኦዴጋርድ ባይለብሰው ደስተኛ ነኝ ብዬ አስባለሁ። አብዛኛው አርሰናል ደጋፊም ኦዴጋርድ ያው ባለበት በ8 ቁጥር እንዲቆይ ይፈልጋል። ግን 10 ቁጥር ማሊያን ማርቲን ኦዴጋርድ ይወስዷል እየተባለ ነው። በመጨረሻም የድሮ መድፈኛ ዊሊያም ጋላስ መድፈኞቹ ጋር ስሙ ሲያያዝ የነበረው ኒኮ ዊሊያምስን አሳምኖ የማስፈረሚያ ጊዜው እንዳለፈ እየተናገረ ነው። ያው ሁላችንም እንደምናውቀው ኒኮ ዊሊያምስ ወደ ክለባችን ቢመጣ የክለቡን level በጣም የሚያሳድግ ነበረ። ግን ልጁ ለወንድሙ የገባለት promise ነበረ። ስለሆነም ለወንድሙ ለኢናኪ ዊሊያምስ የገባለትን ቃል በማክበር ለተጨማሪ አንድ ዓመት በቢልባኦ ሊቆይ ይችላልም እየተባለ ነው። የዊሊያምስ ወንድማማቾች በአትሌቲኮ ቢልባኦ በጣም የተከበሩ እንደሆኑ ይታወቃሉ። የወንድሙን ቃል ለማክበር ሲል ወደ ባርሴሎናም ወደ ፒኤስጂም ወደ ተለያዩ ክለቦች ይሄዳል ሲባል የነበረው ተጫዋች እዛው ለአትሌቲኮ ቢልባኦ አዲስ የተሻሻለ ኮንትራት እና ለአንድ ዓመት ቆይታ ይፈርማል እየተባለ ነው። አድማጭ ተመልካቾቻችን፣ ለዚህ ሰዓት የነበሩን መረጃዎች እነዚህ ናቸው። ከኛ ጋር አብራችሁ ስለነበራችሁ በጣም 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 እናመሰግናለን። በቀጣይ በሌሎች ፕሮግራሞች እንገናኛለን። ለዚህ ሰዓት በጣም እናመሰግናለን።